እንደ አውሮፓውያን አቆጣጠር በኤፕሪል 2020 ስቲቨን የተባለ የ17 ዓመት ልጅ በአሪዞና ውስጥ ባሉ አጉል እምነት አለ ተብሎ በሚጠራበት ተራሮች ላይ የአንድ ምሽት የእግር ጉዞ ለማድረግ ወስኗል። የተራራው ስም ብዙ መነሻዎች አሉት። በአጠቃላይ ተቀባይነት ያለው ግን ሰዎች እዚህ ተራራ ላይ በተከሰቱት ሁሉ ሚስጥራዊ ሞት ምክንያት ነበር። እናም ሰዎች ሚስጥራዊ ሞትን በመፍራት ከእነዚህ ተራሮች ስለሚርቁ እነዚህ አጉል እምነት ያላቸው ተራሮች ብለው ይጠሯቸዋል። ነገር ግን ስቲቨን አጉል እምነት አልነበረውምና በተለይ በዚህ 8 ማይል loop ላይ በእግር ጉዞ ለማድረግ በየጊዜው ይወጣ ነበር። እናም በአንድ ሌሊት ለመጓዝ ያቀደው 8 ማይል ሲሆን ለመሄድም ያቀደው ከጓደኛው ጋር ለማድረግ ነበር። ነገር ግን ጓደኛው በመጨረሻው ደቂቃ ላይ እንደማይሄድ ይነግረዋል። ስቲቨን ግን እምቢ ስላለው ካለመሄድ አልቦሰነም። አካባቢውን ስለሚያውቅ ብቻውን ለመሄድ ወሰነ። ውድ ቤተሰቦች እንደምን ቆያችሁኝ? ሰላማችሁ በያላችሁበት ይብዛላችሁ እያልኩኝ በዛሬው አንድ ለየት ያለ ታሪክ ይዤ ቀርቤያለሁ። እስከ መጨረሻው አብራችሁኝ ቆዩ እያልኩኝ ቪዲዮን like፣ አዲስ የሆናችሁም subscribe በማድረግ ተቀላቀሉ። ወደ ዛሬው አስገራሚው ታሪክ እንለፍ። ይህንን የእግር ጉዞ ማድረግ በነበረበት ቀን በቀኑ መጀመሪያ ላይ ለመድረስ አቅዶ ነበር። ነገር ግን በአንዳንድ ያልተጠበቁ ሁኔታዎችና የትራፊክና የመጥፎ የመንገድ ሁኔታዎች ምክንያት እስከ ምሽቱ 11:45 ሰዓት ድረስ እንኳን ወደ ተራራው መሄጃው መንገድ አልደረሰም። ስቲቨን ይህን የእግር ጉዞ በጣም ዘግይቶ መጀመር መጥፎ ሐሳብ እንደሆነ ያውቃል። ምክንያቱም እሱ የቀን ብርሃን ካጣ መጓዙ አስቸጋሪ ነው። እናም አሁን እሱ ያሰበው ሳይጨልም መጠለያ ሰርቶ በቀጣዩ ጠዋት የእግር ጉዞ ለማድረግ ነው። ግን ባሰበው ፍጥነት መንቀሳቀስ አልቻለም። እናም ብዙም ሳይቆይ ፀሐይ ጠልቃ ነበር። ሙሉ በሙሉ ጨለማ ሆነ። ስቲቨን የእጅ ባትሪውን ስላመጣ ይዞታል። ይህ ባትሪ 10 ጫማ ርቀት ያህል ማብራት ይችላል። ግን ስቲቨን ሳያስብ ድንገት በአንድ ወቅት ከአለት ላይ ሊወድቅ ተቃርቦ ነበር። እናም ወድቆ ቢሆን ኖሮ በጣም ይጎዳል። ስልክ ለመደወል ሞከረ፣ ግን ቦታው አስቸጋሪ ስለነበር የስልክ አገልግሎት አይሰራም። አሁን ስቲቨን ቆም ብሎ ምን ማድረግ እንዳለበት አሰበ። ያለው አማራጭ ትንሽዬ ካምፕ ሰርቶ እዚያው ሌሊቱን ማሳለፍ ነው። በአቅራቢያው የእጅ ባትሪውን ሲያበራ ከመንገድ ላይ 30 ጫማ ርቀት ላይ ግልጽ የሆነ ቦታ እንዳለ ማየት ችሏል። ካምፕ ለመስራት በጣም ጥሩ ቦታ ሆኖ አገኘው እና ቦታውን ማጽዳት ጀመረ። በዚህ ቦታ ላይ ግን የእሳት ማገዶ ቀሪዎች ነበሩ። በጣም የቆየ ነበርና አንድ ሰው እዚህ ሰፍሮ እንደነበር ያሳየዋል። ስቲቨን ትንሽ ደስ አለው፣ ምክንያቱም ተዘጋጅቶ የተቀመጠ ማደሪያም አገኘ። በጥድ ዛፎች የተከበበ ስለሆነ ከላይ ያለውን ማሰር ቻለና በጣም ጥሩ ሆኖ አገኘው። ብዙም ሳይቆይ እሳት አነደደ። ከዚያም የያዘውን ባቄላ እራቱን መብላት ጀመረ። እየበላ ሳለ ግን የሆነ ትክክል ያልሆነ ነገር እንዳለ ተሰማው። የዛፉን መስመር መቃኘት ጀመረ፣ ግን የሚያየው ነገር የተገደበ ነበር። እሱ በእሳት ላይ ተቀምጦ ስለነበር ወደ ጨለማ ለማየት በጣም ያስቸግራል። ስለዚህ እሱ በዙሪያ ያለውን ነገር ማየት አይችልም፣ ግን በጨለማ ውስጥ ስለተከበበ እንዲሁ ተጨንቆ እንደሆነ ለራሱ ነግሮ ወደ ቀልቡ ተመለሰ። ከደቂቃዎች በኋላ በድንገት ድንጋይ መሬት ላይ ሲወድቅ ሰማ እና ወደ ቋጥኝ ተመለከተ። ወዲያውኑ ያንን ከነበረው የፍርሃት ስሜት ጋር አገናኘው። አሁንም በጥቂቱ እየተመለከተ ነው፣ ግን እንደገና እይታው በጣም የተገደበ ነው እና ስለዚህ ለሚቀጥሉት 15 ደቂቃዎች ስቲቨን የዛፉን መስመር በከፍተኛ ሁኔታ እየቃኘና በትኩረት እያዳመጠ ነው። ግን ምንም ነገር አልሰማም። ተጨማሪ ድንጋዮችም ሲወረወሩ አያይም። በዚህ ስሜቱ ምንም ስህተት እንደሌለው ማመዛዘንና ራሱን ማሳመን ይጀምራል። ከጥቂት ጊዜ በኋላ ስቲቨን ራሱን አሳመነና ወደ መኝታ ከረጢቱ ከጣሪያው በታች ገባና ተኛ። ከጥቂት ሰዓታት በኋላ ግን ስቲቨን ከእንቅልፉ ተነሳ። ተመሳሳይ የፍርሃት ስሜት አለው። ምንም ነገር ማየት ባይችልም ግን በእርግጠኝነት የሆነ ችግር እንዳለ ይሰማዋል። በዚህ ቅጽበት እሱ በእውነት በትኩረት ሲያዳምጥና በትክክል ሲመለከት በጥንቃቄ የዛፍ ቅጠሎችን ድምፅ ሰማ። አንድ ሰው እሱ ካለበት ቦታ እየመጣ ይመስላል እና መጀመሪያ ላይ ይህ ሰው ወይም እንስሳ ወደ ካምፑ ቦታ ወይም ወደ ሌላ ቦታ እየሄደ መሆኑን ማወቅ አልቻለም። ነገር ግን በሚቀጥሉት 30 ሰኮንዶች ወይም ከዛ በላይ ድምጾቹ መጥፋት ጀመሩ። ስቲቨን የእጅ ባትሪውን ይዞ ወደዚህ አቅጣጫ ሊያበራ ፈለገና ካስቀመጠበት ቦታ ሊያመጣ ሲል የእጅ ባትሪውን ሊያገኘው አልቻለም። ይህን ሰዓት በጣም ተደናገጠ። ይህን የእጅ ባትሪ ለማግኘት ተኝቶ በነበረበት አካባቢ መሬቱን እየተመለከተ ነው።
ከአይኑ ጥግ ሲመለከት ትንሽ ብርሃንን ያያል። ስቲቨን ራሱን አዞረና እነዚያን ዱካዎች በሰማበት አቅጣጫ በእነዚያ የዛፍ ቅጠሎች አካባቢ የእጅ ባትሪው 10 ሜትር ርቀት ላይ መሬት ላይ ተዘርግቶ አየ። በጣም ፈርቶ ጫማውን አደረገና ቢላውን ያዘ። አሁን እጁ ላይ ባትሪ የለም። ስለዚህ በዚህ ድቅድቅ ጨለማ ውስጥ ብርሃን ሊሆንለት የሚችለው እሳቱ ብቻ ነበር። እሳቱን በተቻለ መጠን ማቀጣጠል ጀመረ። ለቀጣዮቹ በርካታ ሰዓታት ወደዚያ የእጅ ባትሪ አጠገብ አልሄደም። ስቲቨን በካምፑ መሃል ቢላውን ይዞ ቆመ። ወደ ካምፑ የሚቀርብ የእግር ዱካ ይሰማል፣ ግን ምንም አይነት ነገር ማየት አልቻለም ከድምጽ በቀር። ግን ስቲቨን አንድ ነገር አስተውሏል። ይህ ምንነቱ ያልታወቀው የአስፈሪ ኮቴና ድምጽ እሳቱ በቀነሰ ቁጥር እየቀረቡ እንደሚመጡ አስተውሏል። ታዲያ ይህን ተገንዝቦ እሳቱን ማንደዱን ተያያዘ። ነገር ግን ከሌሊቱ 9 ሰዓት አካባቢ የማገዶ እንጨት አለቀ። ስለዚህ የበለጠ ለማግኘት ወደ ጫካው ካልገባ በስተቀር ያ አስፈሪ ድምጽ ያለው ኮቴ ይመጣበታል። አሁን ስቲቨን ለሚቀጥለው ነገር በአእምሮ ራሱን አዘጋጅቷል። ምክንያቱም ያ እሳት በጠፋበት ጊዜ ይህ ነገር የባትሪ መብራቱን ለማግኘት ከጎኑ ለመምጣት ምቹ እንደሆነ ያውቃል። እና በመጨረሻም ዱካው ሲቃረብ ሰማና ከዚህ በፊት በጣም ቅርብ የሆኑት ምናልባት 15 ሜትር ርቀት ላይ ነበሩ። ሁኔታው በጣም የሚያስደነግጥ ነበር። ግን በዚህ የተወሰነ ርቀት ነበረው። እስከ 3 ሜትሮች ርቀት ላይ እነዚያ የአስፈሪ ነገር ይራመዳል። በጣም ወፍራም ከሆነ የዛፍ ግንድ በስተጀርባ መጣ እና ያንን ነገር ማየት አልቻለም። አሁንም ጨለማ ውስጥ ነው፣ ግን እሳቱ አጠገብ ባለው ብርሃን ውስጥ ተቀመጠ። እዚያ የሆነ ነገር እንዳለ ያውቃል። ቆም ብሎ ለ2 ሰዓታት ያህል ካምፕ መሃል ቆሞ ከዛፉ ጀርባ ወዳለው አቅጣጫ ትይዩ ይመለከታል። በዚህ ጊዜ ከዛ ዛፎች በስተጀርባ ምን ሊሆን ይችላል የሚለውን ብቻ በመጠባበቅ ላይ ነው። እስኪ በሱ ቦታ ሆናችሁ አስቡት ምን ያህል አስጨናቂ ምሽትን እያሳለፈ እንደሆነ። ግን በዚህ አስጨናቂ ሌሊት አንድ ነገር ተፈጠረ። ይህም በመጨረሻ የሚሆነው ፀሐይ ብቅ ማለቷ ነበር። ያን ጊዜ ነው ምንነቱ ያልታወቀው ነገር ከቦታው የተንቀሳቀሰውና ዞሮ ሸሸ። በድጋሚም አልተመለሰም። ግን ስቲቨን ከዚያ ቦታ ንቅንቅ አላለም። ምክንያቱም አሁንም ወጥመድ ሊሆን እንደሚችል እያሰበ ሙሉ በሙሉ የፀሐይ ብርሃን እስክትሆን ድረስ ጠበቀና ከዚያም ያለውን ሁሉ ጠቅልሎ ወደ መኪናው ገባ። መኪናው ውስጥ ገብቶ ራሱን የሚሰበስብበት ቦታ እስኪያገኝ ድረስ ዝም ብሎ መንዳቱን ቀጠለ። ነዳጅ ማደያ ሲደርስ ለዚህ አስጨናቂ ሌሊትና በዛ እንግዳ ነገር ጭንቀት ውስጥ ስለነበር ከመኪናው ወርዶ ገባና የሚጠጣ ነገር ጠጣ። ሲወጣ ግን በመኪናው የኋላ መስኮት ላይ አቧራ በሆነው ላይ አንድ ነገር እንደተጻፈ አስተዋለ። ጽሑፉም በደህና ተኛ የሚል ነበር። ስቲቨን እርግጠኛ ነው ካምፕ ውስጥ ሲያሳድደው የነበረው እንግዳ ነገር መኪናው ላይ ይህን መልእክት የጻፈው ሰው ወይም ቡድን እንደሆነ አውቋል። እና አሁን ስቲቨን ያንን የእጅ ባትሪ ከተቀመጠበት እጅ ባነሳ ምን ሆን ነበር ብሎ እያሰበ ነው። ውድ ቤተሰቦች፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። በታሪኩ ላይ ያላችሁን አስተያየትና እንደዚህ አይነት ለየት ያሉ ታሪኮች እንዲቀርብላችሁ የምትፈልጉ ከሆነ በአስተያየት ማስቀመጫው ላይ አሳውቁኝ። ቪዲዮን like እንዲሁም አዲስ የሆናችሁ subscribe በማድረግ ተቀላቀሉ። በሌላ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።